እንደሚጠቁሙ ገልጸዋል። ደቡባዊና ምስራቃዊ የኦሮሚያና የሶማሌ ክልሎች ውስጥ ያሉት አካባቢዎች እጅግ የከፋ ተጽዕኖ የደረሰባቸው እንደሆኑ የገለጸው ዩኒሴፍ ጉልህ የሆነ የንጹህ ውሃ እጥረት ከመኖሩም በላይ የምግብ ዋስትና ደረጃው በፍጥነት እየተሟጠጠ በመሆኑ የምግብ እጥረት ክስተቶች እየጨመሩ ይገኛል ብሏል። ዩኒሴፍ በመግለጫው በድርቅ በተጠቁ የኦሮሚያና የሶማሌ ክልሎች ውስጥ በተመጣጠነ ምግብ እጥረት የተጎዱ 225 ሺህ ገደማ ህጻናትና ከ100 ሺህ የሚልቁ ነፍሰ ጡርና የሚያጠቡ ሴቶች አስቸኳይ የተመጣጠነ ምግብ እርዳታን ይሻሉ ተብሏል። እስካሁን ድረስ በድርቅ በተጠቁት የኦሮሚያና የሶማሌ ክልሎች ውስጥ ባሉት አካባቢዎች ላይ በአሁኑ ወቅት በጽኑ የውሃ እጥረት የሚሰቃዩ 4.4 ሚሊዮን ገደማ ሰዎች እንዳሉም ነው የተነገረው። በተጨማሪም በግጭት፣ በድርቅ እና በኢኮኖሚ መቀዛቀዝ በመሳሰሉ በርካታ ምክንያቶች የተነሳ እንደ አውሮፓውያን አቆጣጠር በ2022 ላይ በአራቱ ክልሎች ያሉ 850 ሺህ ያህል የሚገመቱ ህጻናት የከፋ የምግብ እጥረት እንደሚደርስባቸው የዩኒሴፍ የመረጃ ትንበያዎች ያመላክታሉ። በድርቁ የተነሳም ህጻናት ከትምህርት ገበታ ጭምርም የተነጠሉ ነው። በቆላማው የኦሮሚያና የሶማሌ ክልሎች ውስጥ ያሉ ከ155 ሺህ የሚልቁ ህጻናት ከትምህርት ቤት ቀርተዋል ተብሏል። ለችግሩ ምላሽ ለመስጠት ዩኒሴፍ ከአካባቢው ባለስልጣናት ጋር በቅርብ በመቀናጀት ነፍስ አድን እርዳታዎችን በጽኑ ለሚሹት ለማቅረብ እየተረባረበ እንደሚገኝም ተቋሙ አሳውቋል። ባልደረባችን እስከዳር ግርማ ወዳዘጋጀችው ጉዳያችን እናልፋለን። ጉዳዩ ጤናን ይመለከታል። የጤና ሚኒስቴር አዳዲስ ምሩቃን ሐኪሞች ወጪን በመጋራት ወደ ስራ ለማስገባት ከጥቂት ሳምንታት በፊት አንድ ፕሮጀክት ይፋ አድርጎ ነበረ። ፕሮጀክቱ ለ3 ዓመታት ታቅዶ ወደ ተግባር የተገባበት ሲሆን የፕሮጀክቱ ዝርዝር ጉዳይ ምን ይመስላል፣ ምደባውስ ለምን ቆመ ስንል በጤና ሚኒስቴር የሰው ሀብት አስተዳደር ዳይሬክተር የሆኑትን አቶ ሀብታሙ ደምሴን አናግረናቸዋል።
እንደሚታወቀው ከዚህ በፊት ጤና ባለሙያዎች ከከፍተኛ የትምህርት ተቋም ተመርቀው ሲወጡ በማዕከል በጤና ሚኒስቴር ለክልሎች ምደባ ይደረግላቸው ነበረ። ይሄ እንግዲህ ከ2011 ዓመተ ምህረት ጀምሮ ቆሟል። ሐኪሞችንም ጨምሮ ምደባው ከቆመ በኋላ ብዙ ባለሙያዎች ተመርቀው ቢወጡም በሚፈለገው ልክ የስራ እድል ከማግኘት ጋር ተያይዞ ችግሮች ሲስተዋሉ ነበረ። የቅሬታ ምንጭም ሆኖ ሲስተዋል የነበረበት ሁኔታ አለ። እንግዲህ ይሄ አንዱ የሚያያዘው የመንግስት የመቅጠር አቅምም ያው እንደሚታወቀው ውስን ነው። በቂ ካፒታል፣ በቂ በጀት ሁሉ ቦታ አይኖርም። ከዚህ ጋር ተያይዞ እንግዲህ ባለሙያዎቹ ቢፈለጉ የመንግስት የመቅጠር አቅም ጋር ተያይዞ የበጀት ችግሮች ስላሉ ይሄንን ለማመጣጠን እና ችግሩን ለመፍታት ሲታሰብ እንግዲህ የተለያዩ የቅጥር አማራጮችን መዘርጋት ያስፈልጋል በሚል ሚኒስቴር መስሪያ ቤታችን ከተለያዩ ባለድርሻ አካላት ጋር በመምከር ጉዳዩን ወደ table በማምጣት በመወያየት የመፍትሄ አቅጣጫዎችን ስናመነጭ የነበረበት ሁኔታ አለ። እንግዲህ አንዱ አሁን ይሄ የጀመርነው የእኩል ለእኩል ወጪ መጋራት የ3 አመት የሐኪሞች ቅጥር ፕሮጀክት ለ3 አመት የሚቆይ ነው የሚሆነው። የ3 አመት ፕሮጀክት ነው። እንግዲህ የመጀመሪያውን ፕሮጀክት አመት ነው አሁን እየጀመርን ያለ ነው።
ፕሮጀክቱ እንግዲህ ከክልል ጤና ቢሮዎችና ከአጋር ድርጅቶች ጋር በመሆን ሐኪሞቹን ወደ ስራ ለማስገባት መጀመሩን የገለጹት ዳይሬክተሩ ወጪ መጋራት ሲባል ምን ማለት ነው ስንልም ላነሳንላቸው ጥያቄ ምላሽ ሰጥተውናል።
2014 አጋማሽ አመት ላይ ጀምሮ እንግዲህ ይሄ ፕሮጀክት ሲካሄድ የፌዴራል መንግስት 50% የሐኪሞቹን ደሞዝ መዋጮ ያዋጣል። እንዲሁም የልማት ድርጅቶች በጤና ሚኒስቴር coordinate እየተደረጉ ቀሪውን 50% የደሞዝ መዋጮ ያዋጡና ሙሉ በሙሉ የደሞዝ ክፍያው ገንዘብ ሚኒስቴርና በልማት ድርጅቶች የሚሸፈን ሲሆን ቀሪ ጥቅማ ጥቅም ሐኪሞቹ ስራ ውስጥ ገብተው አገልግሎት ሲሰጡ የሚያስፈልጋቸው ህጋዊ ጥቅማ ጥቅም አላቸው። እሱን ደግሞ የክልል መንግስት እየሸፈነ የአንደኛው አመት የፕሮጀክት መርሃ ግብር ተፈጻሚ የሚሆን ነው የሚሆነው። እንግዲህ በቀጣይ ደግሞ ሁለተኛ አመት የፕሮጀክት አመቱ ላይ ፌዴራል መንግስት ድርሻ 50% የደሞዝ contribution ኑ በዛው ልክ ይቀጥልና የልማት ድርጅት 50% የደሞዝ contribution ኑ ወደ 25 ይቀንስና የክልል መንግስት ደግሞ 25%ቱን የጎደለውን የደሞዝ ክፍተት ይሞላና 100% ደሞዙ በሶስት አካላት በፌዴራል መንግስት፣ በአጋር ልማት ድርጅትና በክልል መንግስት contribute ተደርጎ ደሞዝ የሚከፈል ይሆናል። ጥቅማ ጥቅማቸው ደግሞ አሁንም በክልሎች እየተሸፈነ ይሄዳል። ይሄ ሁለተኛው የፕሮጀክት አመት ላይ የሚቀጥል ነው የሚሆነው። በሶስተኛው የፕሮጀክት አመት ላይ ፌዴራል መንግስት የደሞዝ contribution ወደ 25% ዝቅ እያለ እየቀነሰ ነው የሚሄደው። የልማት ድርጅት ድርሻም 25% ይሆናል። የእነዚህ ሁለቱ መዋጮ 50%ቱን የባለሙያ ደሞዝ የሚሸፍን ሲሆን የክልል መንግስት ደግሞ ቀሪውን 50% ደሞዝ እና ሌሎች ማድረግ ያለባቸው መክፈል ያለባቸውን ጥቅማ ጥቅሞች ይሸፍናል ማለት ነው። በዚህ አይነት መልኩ የ3 አመቱ ፕሮጀክት ይቀጥልና የመጨረሻ አራተኛ አመት ላይ ሲገባ እንግዲህ ፕሮጀክቱ በ3 አመት ሲያበቃ ሙሉ በሙሉ የክልል መንግስት 100% ደሞዝን ሸፍኖ ጥቅማ ጥቅማቸውንም ከፍሎ ወደ ቋሚነት በማሸጋገር እንግዲህ ሙሉ በሙሉ ተረክቦ ባለሙያዎቹን የሚያስቀጥል ነው የሚሆነው።
የፕሮጀክቱ ቀጣይነት ምን ይመስላል? በዚህኛው ዙር ስንት ሰው ለመቅጠር ታስበዋል? በጤና ሚኒስቴር የሰው ሀብት አስተዳደር ዳይሬክተር የሆኑት አቶ ሀብታሙ ደምሴ ይህንን ይላሉ።
በዚህ የፕሮጀክት አመት ወደ 2898 ሐኪሞችን በዚህ የእኩል ለእኩል ወጪ መጋራት ወደ ስራ እናስገባለን ብለን አቅደን እየሰራን ያለ ነው። ለዚህ 2898 ሐኪም የሚያስፈልግን በጀት ከልማት ድርጅትና ከፌዴራል መንግስት ተገኝቷል። ክልሎችም በዛው ልክ ከነሱ የሚጠበቀውን የበጀት contribution በዛ ልክ አዋጥተዋል። አሁን ቀጣይ የሚቀረው ወደ አፈጻጸም መግባት ነው። በቀጣይ አንድ ወር ውስጥ ባለሙያዎች ምዝገባ እንዲሁም ምልመላና የተለያዩ የስልጠናዎች ወደ ስራ ከመግባታቸው በፊት የግንዛቤ ማስጨበጫ ስልጠና አጠቃላይ ተሰጥቷቸው በቀጣይ ከአንድ ወር በኋላ ወደ ስራ የሚገቡ ነው የሚሆኑት። እንግዲህ እኚህን 2898 አካባቢ ሐኪሞችን የምንቀጥርበት በጀትም በዛው ልክ የተደለደለ መሆኑ ነው። ለክልሎችም እየተከፋፈለ ያለበት ሁኔታ አለ።
ለመሆኑ ይህ የስራ እድል የትኞቹን ተመራቂዎች ነው የሚያካትተው ስትል ባልደረባችን እስከዳር ግርማ ጠይቃለች። የመንግስት ወይስ የግል?
ይሄ ከመንግስትና ከግል ብሎ የመከፋፈል እይታም የለም። ሙሉ በሙሉ ከመንግስት የሚወጡ ከግል የሚወጡ እኩል ነው የሚሳተፉት ማለት ነው። ከማንኛውም area ላይ ህጋዊ ከሆነ ተቋም ከግልም ሆነ ከመንግስት ከወጣ እኩል ነው treat የሚደረጉት። ለሁሉም ነው እድሉ የሚፈጠረው።
አሁን ሀገራችን ላይ ያለው የጤና ባለሙያ ቁጥር ምን ያህል ነው? ይህስ በቂ ነው ወይ ተብሎም ተጠይቀው ነበረ።
ከህዝብ ጥምረት አንጻር እንግዲህ የዓለም ጤና ድርጅት የሚያስቀምጠውን ስታንዳርድ ነው ብዙ ጊዜ የምንጠቀመው። የዓለም ጤና ድርጅት ለታዳጊ ሀገሮች የሚያስቀምጠው ስታንዳርድ አለ። ከዛ ስታንዳርድ አንጻር አንድ ሐኪም 10,000 አካባቢ ህዝብ ማገልገል አለበት ይላል። እንዲሁም አንድ ነርስ ለ5,000 አካባቢ ህዝብ ማገልገል አለባት። እንዲሁም አንድ አዋላጅ ነርስ 5,000 አካባቢ ህዝብ ማገልገል አለበት ይላል። የነርስ ሐኪምና አዋላጅ ነርስ ጥምረትን ነው ብዙ ጊዜ የዓለም ጤና ድርጅት እንደ ስታንዳርድ የሚያስቀምጠው። እንግዲህ ከዚህ አንጻር ስታንዳርዱን ስናይ አሁን በኢትዮጵያ ውስጥ ባለው የባለሙያ አቅርቦት አንጻር የተሻለ አፈጻጸም አለ። እውነት ለመናገር አንድ ሐኪም ከ9,000 ሰው በላይ አገልግሎት የሚሰጥበት አይነት ሁኔታ ነው ያለው። እንግዲህ አሁን መረጃዎች እንደሚያሳዩ ማለት ነው። ይሄ ማለት ምን ማለት ነው? At least ላደጉት ሀገራት minimum standard ኡን የዓለም ጤና ድርጅት ከሚያስቀምጠው አንጻር የተሻለና ወደዛ እየተጠጋ ያለ አቅርቦት አለ ማለት ነው፣ ሐኪም ላይ ማለት ነው። አንድ ሐኪም ለ10,000 ማገልገል ሲገባ አሁን ኢትዮጵያ ውስጥ ባለው መረጃ መሰረት አንድ ሐኪም ወደ 9,000 በላይ ህዝብን እያገለገለ ያለበት ሁኔታ ነው ያለው። ከዛ አንጻር እንግዲህ አሁን የተሻለ ነው። ነገር ግን 100% ሙሉ ነው ማለት አንችልም። Even አንድ ሐኪም ለ10,000 ህዝብ እንኳን እያገለገለ ነው ብለን ብናሰላ ይሄ minimum standard ነው የዓለም ጤና ድርጅት የሚያስቀምጠው እና minimum standard ኡ ማለት ደግሞ ሙሉ በሙሉ አሟልተናል ማለት አይደለም። ከዚህ በላይ መሄድ አለብን። ከዚህ በላይ አሁንም ባለሙያን ማልማት እንዳለብን የሚያሳዩ ነገሮች አሉ ማለት ነው። መስራት እንዳለብን ሙሉ በሙሉ በቅቷል ማለት አንችልም። የተሻለ አቅርቦት ግን አለ። አሁን ላለፉት አመታት ጋር ስናነጻጽር አሁን በደረስንበት መድረክ የተሻለ የሐኪም አቅርቦት፣ የተሻለ የሌሎችም ሙያ አቅርቦቶች አሉ። ስፔሻሊስት ሐኪም አካባቢ ላይ ከፍተኛ እጥረት አለ ዛሬም። ይሄንንም ችግር ለመፍታት እንግዲህ ከአመት አመት የቅበላ ቁጥሩን እያሻሻልን ችግሩን ለመፍታት እየተሰራ ይገኛል በዛ area ላይ።
በጤና ሚኒስቴር የሰው ሀብት አስተዳደር ዳይሬክተር የሆኑት አቶ ሀብታሙ ደምሴን ለሰጡን መረጃ እጅግ አድርገን እናመሰግናለን።